በሦስት መሠረታዊ ጉዳዮች የአማራ ሕዝብ ድንቅ ነው። አንደኛ፣ ኢኮኖሚያዊ ጨዋነት ፕሪዮሪቲ።
የአማራ ሕዝብ ልዩ ነው። ይህ ፋሽስታዊ የዘር አገዛዝ በአማራ አካባቢዎች ያካሄደውን ጦርነት በሶማሌ አካሂዶት ቢሆን ኖሮ ሶማሌ ዛሬ ሶማሌ ይሆን ነበር። በደቡብስ አድርጎት ቢሆን ደቡቡ ዛሬ ደቡብ ይሆን ነበር። በኦሮሚያስ ተካሂዶ ቢሆን ኦሮሚያ ዛሬ ኦሮሚያ ይሆን ነበር። በትግራይ የተካሄደው ጦርነት ምን ያህል ጉዳት ነው ያስከተለው? ዛሬም ለጥቂት የፋሽስታዊው አገዛዝና ለትህነግ ግለሰቦች ክብርና ስልጣን ሲባል ተሸፋፍኖ ታለፈ እንጂ በትግራይ የደረሰው አጠቃላይ ሰብአዊና ቁሳዊ ውድመት ታሪክ በወደፊት ምዕራፉ የሚገልጠው ይሆናል። በትግራይ ከ2 ድፍን ዓመት ያልተሻገረው ጦርነት ሲካሄድ ትግራይ የተቀረውን የኢትዮጵያ ሕዝብ አርሶ ዘርቶ አብልቷል? አላበላም። የትግራይ አካባቢዎች አምርተው አቅርበው ሸጠዋል? አልሸጡም። የትግራይ አካባቢዎች በጦርነት ውስጥ በኖሩበት ሰነት ግብር ሰብስበው ለመንግስት ተብዬው ፋሽስታዊ አገዛዝ አስረክበዋል? አላስረከቡም። የአማራ ሕዝብ ግን ከአምባገነኑ አብይ አህመድ መምጣት ጀምሮ ባልተቋረጠ ጦርነት ውስጥ እንዲገባ ተደርጎ አሁን እዚያ ለንበቱ ጊዜ ቢደርስም ግዙፉን የሀገሪቱን የኢኮኖሚ ሞተር የሚያንቀሳቅሰው የአማራው ምርት ነው። በአምባገነኑ አብይ አህመድ የስልጣን ሙሉ 7 ዓመታት በጦርነት ቀጣናነት እንዲቆይ የተፈረደበት አማራ ለአገሪቱ ትልቁን የግብር ድርሻ ሰብስቦ ከማስገባት አላረፈም። በጦርነት ነውድማነት ስር እንዲከርም በአገዛዙ የተወሰነበት የአማራ አካባቢ ለአገሪቱ መሰረታዊ የሚባሉትን የምግብ ፍጆታዎችና የፋብሪካ ጥሬ ግብዓቶችን ከማቅረብ ዛሬም አልቦዘነም። ይህ በአገዛዙ የተራ ፖለቲካ አራማጅነት ምክንያት በየጊዜው ለአማራ ክልል እየተፈራረቀ እንዲሰነብትበት የተደረገው ጦርነት በደቡብ ተካሂዶ ቢሆን ኖሮ ለአገሪቱ ከፍተኛ የተባለውን ግብር መሰብሰብ ቀርቶ አንድ አራተኛውን አንድ በአራተኛውን ግብር ሰብስቦ ማግኘት ይቻል ነበር? አይቻልም። በአማራ ክልል እንደቆየው የተፈራረቀ ጦርነት ብዛት ትግራይ የተካሄደው የ2 ዓመት ጦርነት ልክ እንደ አማራ የእህል ምርት ለማቅረብ ለትግራይ ዕድል ሰጥቷል? አልሰጠውም። አማራ ሕዝብ ላይ ለድፍን 7 ዓመታት ያለ እረፍት እንደወረደበት የጦርነት ብዛት በተመሳሳይ የኦሮሚያ ክልል ጦርነቱ ለ7 ዓመት ያህል ተካሂዶበት ቢሆን ኖሮ የአማራ ሕዝብ ያለማቋረጥ ያቀረበውን የጤፍ ምርት ግማሽን እንኳ ከኦሮሚያ ክልል ማግኘት ይቻል ነበር? አይታሰብም።
ሁለተኛ፣ ሉዓላዊ ጨዋነት ሻኖ።
በፋሽስቱና በአምባገነኑ አብይ አህመድ አስተባባሪነት እንዲሁም የጦርነት ሰበብ አመንቲነት ላለፉት 7 ዓመታት በአማራ አካባቢዎች እንዲፈራረቅ የተደረገው ልዩ ልዩ ጦርነት የአሁኑን ጨምሮ የአማራን ሕዝብ የውጭ ጠላት ፍለጋ አላስኬደውም። በኦሮሚያ ክልል በኦነግ ሸኔ ብለው በሚጠሩት ታጣቂዎችና በአገዛዙ ሰራዊቶች መሃል የተካሄዱ ጦርነቶች ንጹሐንን ኢላማ ያደረጉ መሆናቸው በተደጋጋሚ ከመታየቱም በዘለለ የተለያዩ የሱዳንና የደቡብ ሱዳን የውጭ የጠላት ኃይሎች የኢትዮጵያን ሉዓላዊ ድንበሮች ጥሰው በመግባት በጠላትነት ድርሻቸው ተሳትፎበታል። በዚህም ምክንያት በርካታ ዜጎች ለዘር ጭፍጨፋ እልቂት፣ ለአስገድዶ መደፈር፣ ለንብረት ዘረፋና ውድመት ተዳርገዋል። በኦነግ ሸኔና በአገዛዙ የጦር መኮንኖች ጋባዥነት ድንበር ጥሰው የገቡ የውጭ የጠላት አገር ታጣቂዎች በትግራይ ተከስቶም በነበረው ጦርነት ከኤርትራና ከሱዳን ድንበር ጥሰው በገቡ አያሌ የውጭ ታጣቂዎች ዜጎች ለበርካታ ሰብአዊና ቁሳዊ ጉዳቶች ተጋልጠው መከራ አንገብግቧቸዋል። በባሌም በሶማሌም አካባቢዎች ራሱን የኦሮሞ ነጻ አውጪ ነኝ ብሎ በሚጠራው ኦነግና በአገዛዙ ሰራዊቶች መሃል በተቀሰቀሰ ጦርነት ምክንያት ድንበሮች ተጥሰው እንደ አልሻባብ የመሳሰሉ ዓለም አቀፍ የአሸባሪ ድርጅቶች ዘልቀው በመግባት ዜጎች ላይ ለሰማይ በተቃራኒው በአማራ ሕዝብ ላይ ታውጆ ለ7 ድፍን ዓመታት በከረመው ተፈራራቂ ጦርነት የሉዓላዊ ድንበር ጥሰቶችና የውጭ ኃይሎችን በቀጥታም ይሁን በተዘዋዋሪ በትግል በማሳተፍ የገዛ ዜጎችን ለመከራ የመዳረግ አዝማሚያዎች በፍጹም አልታዩም። በአማራ የህልውና ጦርነት ዘመቻም ነፍጥ አንግበው የሚታገሉ የፋኖ ኃይሎች አንዳችም ጊዜ ንጹሐንን ኢላማ ያደረጉ ጥቃቶችን ሲከፍቱ አልታዩም። ይልቁንም በፋሽስቱ አገዛዝ ቀጥታ ተልዕኮ ወስደው በፋኖ ስም ከተፈጸሙ የእገታና የአሰቃቂ ግድያ በርካታ ወንጀሎች በቀር አንዳችም ቦታ አንዳችም ጊዜ ላይ በፋኖ ኃይሎች ንጹሐንን ኢላማ ያደረጉ ጥቃቶች ሲፈጸሙ አልታየም። ይህም የአማራን ሕዝብ በተለይም በህልውና ትግሉ እየተሳተፉ የሚገኙትን የፋኖ ኃይሎች ምን ያህል በሉዓላዊ ጨዋነት መርህ
ሶስተኛ፣ ማህበረሰባዊ ጨዋነት ከኮ።
በሐሰት ትርክትም ይባል፣ በዘር ፖለቲካ ስብከትም ይባል፣ በጥላቻ ንግግርም ይባል፣ በሕገ መንግሥት ድንጋጌም ይባል ወዘተ በሌሎችም ተዛማጅ ምክንያቶች የተቀረው ኢትዮጵያዊ በሙሉ በአማራ ማንነት ላይ የዘር ጥላቻ እንዲያድርበት ተደርጓል። ኢትዮጵያ ውስጥ ከሚገኙ ብሔሮች አልፎ ራሱ አማራም ሳይቀር የአማራ ማንነትን እንዲጠላና እንዲጠራጠር ሲሰበክ ቆይቷል። የስብከቱም ፍሬ ጎምርቶ አማራን በገዛ አገሩ ተጨፍጫፊ፣ ተሳዳጅ፣ ተፈናቃይ፣ ተጨቋኝ ብሔር ማንነት እንዲሆን ፈርዶበታል። የአማራ ሕዝብ እንደ ሕዝብ ከሌሎች ማንነቶች ጋር ተሰባጥሮ በሚኖርባቸው አካባቢዎች ባለው አነስተኛ የሕዝብ ቁጥር ምክንያት በእንደ አናሳ ማንነት እየታየ እጅግ የበዙ ዘር ተኮር ወንጀሎች ተፈጽሞበታል። እንደዚህም ሆኖ የአማራ ሕዝብ ሌሎቹን የኢትዮጵያ ማንነቶች በጠላትነት ፈርጇል።
ጠላት አድርጎ የሚፈርጀው ሌሎች ማንነቶችንና ብሔሮችን ሳይሆን አገዛዛዊ ስርዓታዊ ችግር የፈጠሩበትን የግለሰቦች መዋቅራዊ አሰራር ነው። የአማራ ሕዝብ በብዙ ምክንያቶች በገዛ አገሩ ባይተዋር ተደርጎ በሌሎች ማንነቶች በተጻፈና ባልተጻፈ ሕግ ጠላትነቱ ተፈርጆም የሚታገለው ሌሎች ማንነቶችን ሳይሆን ማንነቶች የተወከሉበትን ስርዓትና የስርዓት አራማጆችን ነው። አማራ ሌሎች ማንነቶችን በጠላትነት የመፈረጅ ወይም በዘር ለይቶ የማጥቃት ህብረተሰባዊ ልምድ የለውም። ሌሎች ማንነቶችን በዘራቸው ለይቶ ለማጥቃት የሚሰባሰብ ማህበረሰባዊ መዋቅርም በአማራ ማንነት ውስጥ አይገኝም። ቢሆንና አማራ ሌሎች ማንነቶችን በማንነታቸው ለይቶ ማለትም ለይተው እንደጨቆኑት ለይቶ ሊጨቁናቸው ቢወስን የሚደርሰውን ውጤት በሚገባ ጠንቋል ወይም በሰው፣ በተፈጥሮ፣ በሕግና በስነልቦና ማስረጃዎች አስደግፎ ሲያቀርብ እንደ ዘረኛ ፈርጀውታል። የግዛትና ወሰን ጥያቄውን ልክ ማንነት ላይ እንደሰነዘረው የጭቆና ወይም የጥቃት ፍላጎት አድርገው በመተርጎም የአማራን ማንነት እንደ ዘረኛ ማንነት እንዲታይ ለማድረግ ብዙ ርቀት ሄደዋል። ከነገስታቱም ዘመን ጀምሮ የአማራ ማንነት ትኩረቱና ትግሉ የስርዓት ለውጥ ላይ ያተኮረ እንጂ ማንነትን ወይም ዘርን መሰረት ያደረገ የመብት ጥያቄ አንስቶ ከትናንት በትህነግ ተጀምሮ ዛሬም በኦነግ ለጥቆ አማራ በአህዳዊነቱ የሚዘለፍበትና የሚከሰስበት ትልቁ ሰበብ ይሄው ድብቅ ማህበረሰባዊ ጨዋነቱ እንደሆነ ልብ ይላል።
የጊዜ ጉዳይ።
ተሰባጥሮ ለመኖር በወደደውና ራሱ ባቀናው አገር ተዘናግቶ አሁን ነፃ ለመውጣት አማራ ይታገል ዘመርን አማራ ነጻነት ይመረውን። በተረገመችው በታደለችውም አገር አሜሪካ ነጮችን እያዝናና የሚኖረው ቁጥሩ 94% የሚገመተው ጥቁር ሕዝብ ዳግም የአማራን የህልውና ነጻነት ትግል ካየ እዚያው ነጮችን ቀረጣጥፎ ይበላቸዋል። መላው ጥቁር ሕዝብ የነጻነት ጣዕምን የሚያውቀው በአማራ ሕዝብ የህልውና ትግል ነው። ድል ለአማራ ሕዝብ! ድል ለመላው የአማራ ገበሬ! አክሎስት ጎ